ተሰጥቶሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ስልህ ነፍሴን ታደግልኝ በምልጃህ፣ ነፍሴን ታደግልኝ በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ በሉት። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ። ትሕትና ግሩም ነው ቅድስና፣ ሐይቅ እስጢፋኖስ አገልግለ ደብረ ዳሞ ገብተ ክንፋ ወጣ፣ ደብረ ሊባኖስ ላይ ፍጹም ጸና፣ ደብረ ሊባኖስ ላይ ፍጹም በሰማይ፣ ነፍሴን አደራ በሰማይ ተክልዬ በጭብጨባ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክልዬ ፀሐይ። ሐዋርያው መነኩሴ የመረጡት ሥላሴ፣ ሐዋርያው መነኩሴ የመረጡት ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ዋስ ጠበቃ ሆኗል ተክልዬ። ሐዋርያው መነኩሴ የመረጡት ሥላሴ፣ ሐዋርያው መነኩሴ የመረጡት ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ዋስ ጠበቃ ሆኗል ተክልዬ ለነፍሴ። ሐዋርያው መነኩሴ የመረጡት ሥላሴ፣ ሐዋርያው መነኩሴ የመረጡት ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ዋስ ጠበቃ ሆኗል ተክልዬ ለነፍሴ። ሐዋርያው መነኩሴ የመረጡት ሥላሴ፣ ሐዋርያው መነኩሴ የመረጡት ሥላሴ በጭብጨባ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ተክልዬ ለነፍሴ። ዳሞት ትናገረው ያንተን ሐዋርያነት፣ የወንጌል ገበሬ የጣዖታት ጠላት፣ ጸሎተኛው ቅዱስ አባ ተክለ ሃይማኖት፣ ክንፍ የተሸለምክ እንደ ሰማይ መልአክ፣ ክንፍ ዛፉን ሲመነግል አምላክ የተባለው፣ ሞቶ ሎሚ ሲያፍር ትልቅ ሰው ነኝ ያለው፣ የተክልዬ ጸሎት ብዙ ነው ምስጢሩ። ስድስት ክንፍ አወጣ ቢቆረጥ አንድ እግሩ፣ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ። ሐዋርያ መነኩሴ የመረጡ ሥላሴ፣ ሐዋርያ መነኩሴ የመረጡ ሥላሴ። አምላከ ተክልዬ፣ ተክልዬ ዛፉን ሲመነግል አምላክ የተባለው፣ ሞቶ ሎሚ ሲያፍር ትልቅ ሰው ነኝ ያለው፣ የተክልዬ ጸሎት ብዙ ነው ምስጢሩ። ስድስት ክንፍ አወጣ ቢቆረጥ አንድ እግሩ፣ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ። ሐዋርያ መነኩሴ የመረጡ ሥላሴ፣ ሐዋርያ መነኩሴ የመረጡ ሥላሴ። ተክልዬ ለነፍሴ ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዥንጉርጉርነቱ ነብር አይቀይርም፣ ኢትዮጵያዊ መልኩን ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን። ይላክልን ቸሩ አምላካችን። ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ አሜን፣ ይላክልን፣ ይላክልን ቸሩ አምላካችን። በታላቁ መዝገብ ስምሽ የሰፈረ፣ የቆየው ድንበርሽ እንደተከበረ ያኖርሽ ፈጣሪ አንቺን ከፍ አድርጎ፣ መሃልሽን ገነት ዳሩን እሳት አድርጎ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እስኪ ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ አሜን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ አሜን፣ ይላክልን፣ ይላክልን ቸሩ አምላካችን። ምስጋናችን ይቀበልልን።
ወአሜሃሰ ንሬኢ ገጸ በገጽ፣ በዚያን ጊዜ ፊት ለፊት እንተያያለን። ክቡር መምህራችን ሊቀ ማእምራን አዲስ ነው፣ የባሕር ዳር ሀገረ ስብከት የስብከተ ወንጌል ክፍል ኃላፊና እንዲሁም የሀገረ ስብከቱ ልዩ ልዩ ሰራተኞች፣ የአድባራትና የገዳማት አስተዳዳሪዎች፣ እንዲሁም ለመምጣት ምክንያት የሆናችሁን ቦታውን ጠብቃችሁ የምትገኙ የገዳሙ እናቶቻችን መነኮሳያት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም በዚህ በዓል ልዩ አገልግሎት እየሰጣችሁ እየተባረካችሁ የምትገኙ፣ ስርዓት በማስያዝ እንግዳ በመቀበል የተባረካችሁ ያላችሁ ወጣቶች እና መላ ሕዝበ ክርስቲያኑ በሙሉ እንደየማዕረጋችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ምን አምላካችን እግዚአብሔር እንደዚያ ዓመቱ ሁሉ እንደ ክረምቱ የከበደውን ፈተና ሁሉ በቸርነቱ አሳልፎ ዕድሜና ጤና ሰጥቶ ይህን ሰማያዊና መንፈሳዊ ክብረ በዓል እንድናከብር ስለጠራን ስለ ድንቅ አጠራሩ በሁላችን አንደበት የተመሰገነ ይሁን። እንግዲህ ክብረ በዓሉ በጾም ቀን እንደመዋሉ መጠን ከጧት ጀምሮ ከነ ሊቀ ማእምራን አዲስ ጸነው ጀምሮ ሌሎችም ሊቃውንት ሲያስተምሯችሁ እንዳረፈዱ ግልጽ ነው። አሁን ግን ትንሽ ጊዜ ስላለን የተለየ ነገር ለመናገር ሳይሆን ባለችን ጊዜ ከምንቦዝን፣ ከቦዘነ ደግሞ ሰይጣን ሊፈትነን ስለሚችል እስከ ቅዳሴው ስርዓት የተወሰነ አእምሯችንን በመንፈሳዊ መርሃ ግብር ላይ ለማስቀጠል ነው እንጂ ትምህርቱ ሲሰጠን ቆይቷል። አምላካችን እግዚአብሔር በቆይታችን እንዳስተማረን በሊቃውንቱም በሰንበት ትምህርት ቤት ወጣትም ዝማሬ አንደበታችን ከፍተን እንድናመሰግን እንደረዳን ሁሉ አሁንም ተረፈ መርሃ ግብራችንን ባርኮ ያው ቃሉን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12 እስከ 13፣ ወአሜሃሰ ንሬኢ ገጸ በገጽ፣ በዚያን ጊዜ ፊት ለፊት እናያለን። አሁን ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን ሁሉን እንደተገለጸልኝ መጠን እኔ እንደታወቅኩ አውቃለሁ የሚል አምላካዊ ቃል አለ። ይህን የተናገረው ያው በመልእክቱ በማስተማሩ የሚታወቀው እስከ ሦስቱ ዓለመ መላእክት ድረስ እስከ ሦስቱ ሰማያት ተነጥቆ የመላእክትን ሰፈር ጎብኝቶ የተመለሰው ቀደም ሲል ባለማወቁ ለኦሪት ቅናተኛ ሆኖ ቤተ ክርስቲያንን ሕዝበ ክርስቲያን ሲያሳድድ የነበረው በዚያ ተጸጽቶ እግዚአብሔር ባደረገለት ድንቅ አጠራር ቤተ ክርስቲያን የማሳድድ ስሆን፣ ቤተ ክርስቲያንን የማፈርስ ስሆን፣ ምዕመናን ካደሩበት እንዳያድሩ ከዋሉበት እንዳይውሉ ሳሳድድ እግዚአብሔር በጸጋው ለዚህ ክብር ጠራኝ ብሎ እግዚአብሔርን በማመስገን ራሱን ዝቅ አድርጎ ደግሞ እኔ እንደ ትቢያ ነኝ ወይም እንዳልተወለደ ልጅ እንደተቋረጠ ጽንስ ነኝ በማለት ከሦስቱ ሰማያት ደርሶ እስከ 10ሩ ማዕርጋት የደረሰው ቅዱስ ጳውሎስ ለምዕመናን በሰፊው የሚጠቅም መልእክታትን ጽፏል እና ከዚያ መካከል ለቆሮንቶስ ክርስቲያኖች በጻፈው በመጀመሪያ መልእክቱ ምዕራፍ 13 ቁጥር 12 እስከ 13 ላይ አሁን ያልኩላችሁን ቃል ለምዕመናኑ በአጽንኦት ይናገራል። ሲጀምር ስለ ፍቅር ነው። ከምዕራፍ አሁን ከቁጥር 1 ጀምሮ ሲናገር በጣም ነው ስለ ፍቅር አብዝቶ ነው የሚናገረው። ምንም ሁሉ ነገር ተሟልቶልኝ በዓለም ሁሉ ቋንቋ ብናገር፣ እንደ ሐዋርያት በ72ቱ ቋንቋ ብናገር ፍቅር ከሌለኝ ከንቱ ነኝ። እውቀትም ቢኖረኝ በመላእክትም ቋንቋ ብናገር ከንቱ ነኝ ፍቅር ከሌለኝ እያለ ያለ ፍቅር ሃይማኖትም ሆነ መንፈሳዊ አገልግሎት ክርስትና ሁሉ ከንቱ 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 እንደሆነ ይናገራል። ንጉሡ ሰሎሞን ስለዚህ ዓለም ሲናገር ሶስት ጊዜ